ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም በጣም ወሳኝ የሆኑ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ በጣም ምርጥ መረጃ አለኝ፣ ስለሱ እነግራችኋለሁ ማለት ነው። አስቀድማችሁ ይህንን ቪዲዮ ሁላችሁም የምትከታተሉ like አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። የእናንተ like ይጠቅመኛል። Like አድርጉ። Subscribe ያላደረጋችሁ አዳዲሶች ቤተሰቦች ቪዲዮ ብቻ ማየት ሳይሆን subscribe በማድረግ ሁል ጊዜ መከታተል ትችላላችሁ። እንደዚሁም የተለያዩ መረጃዎችን ቴሌግራም ላይ ማግኘት ከፈለጋችሁ የቴሌግራም link ከዚህ ቪዲዮ ስር description ላይ አለ። የማታውቁት ከዚህ ቪዲዮ ስር የቪዲዮ ርዕስ አለ። ከርዕሱ ስር view እና hour ብሎ ደግሞ ከፊት በጥቂቱ more ብሎ የተጻፈበትን ስትነኩ የቴሌግራም link ና እንደዚሁም የተለያዩ አዳዲስ airdrop ኦችን የምትሰሩበት link፣ አሪፍ airdrop ኦችን የምትሰሩበትን link አስቀምጬላችኋለሁ። ገብታችሁ ማግኘት ትችላላችሁ። ወደ ዛሬው መረጃዬ ስገባ የዛሬው አንደኛ መረጃዬ Dropper የሚባለው airdrop ነው። ይህን airdrop እንግዲህ የሰራችሁ ልጆች ደስ የሚል ዜና አለው። በቅርቡ list እንደሚደረግ ራሳቸው ተናግረዋል። በዚህ ወር ውስጥ list ሊደረግ ይችላል። ይህ ወር ሊያልቅ አስራ ምናምን ቀን ብቻ ነው የቀረው እና በዚህ ወር ውስጥ፣ February ወር ውስጥ ጠብቁ ብለውናል። እንደዚሁም total supply 6 ቢሊዮን አካባቢ እንደሆነ ተናግረዋል። ይህ airdrop ከተጀመረ ሳምንት ያልሞላ airdrop ነው። እንደዚሁም mystery code የሚል ተለቋል አዲስ። እሱን ቴሌግራም ላይ አስቀምጫለሁ። ገብታችሁ ኮዱን ወስዳችሁ መሙላት ትችላላችሁ። ይህን airdrop ከዚህ በፊት ገና ስጀምር አስተዋውቂያችሁ ነበር። ዩቲዩብ ላይም እንደዚሁም ቴሌግራም ላይም እንድትሰሩ ነበር። አንደኛችሁ መታችሁ ቀጥታ የትዊተር username ኣችሁን አስገብታችሁ ብቻ ነው የምትሰሩት። ከዛም ሰዎችን invite ታደርጋላችሁ፣ task ኦችን ትሰራላችሁ። ሌላ ምንም ነገር የለም። እንደዚሁም ደግሞ wallet connect ማድረግ እንዳለባችሁ ሶላና wallet ጋር connect ማድረግ ግዴታ ነው። እዚህ ጋር እንደምትመለከቱት እኔ አገናኝቻለሁ። እምቢ ያላችሁ ልጆች ካላችሁ ምን ታደርጋላችሁ? የዚህን link ራሱን link ኡን ወስዳችሁ፣ ኮፒ አድርጋችሁ ወስዳችሁ ሶላና ላይ ከላይ search ማድረጊያው ላይ ታስገቡና search አድርጋችሁ ይሄኛው ራሱ ይመጣል። World ምናምን ብሎ በጽሁፍ ያመጣላችኋል። በሱ ቀጥታ connect ማድረግ ትችላላችሁ። በጣም ቀላል ነው። በቅርቡ list ይደረጋል። የሰራችሁት ምን ያክል እንደሆነ እንግዲህ እናንተ በሰራችሁት ልክ የምታገኙት ይሆናል። ብዙ ባለሀብቶች በዚህ ላይ invest እንዳደረጉት ይጠበቃል። ማለትም ቴሌግራም ላይ ከመምጣቱ በፊት ጥቂት ቀናቶች በፊት invest አድርገውበታል የሚል ዘገባዎችን ስከታተል ነበር ትዊተር ላይ። ሆኖም ግን ምንም ያህል ቢሆንም አሪፍ ነገር ይኖረዋል። ቀጥታ በባይናንስ እና በባይቢት OKX list የመደረግ አቅሙ ከፍተኛ ነው። Investor ኦች ትልልቆች ድርጅቶች እንደሆነ ይነገራል። ስለዚህ ለዛ ነው በአጭር ቀናት ውስጥ mining ኡ እንዲያልቅ የተደረገው። እንደዚሁም ደግሞ list ም ሊደረግ የተቃረበው በዚህ ምክንያት ነው። ምክንያቱም ይሄ ለ investor ኦች የተሰራ airdrop ስለሆነ በቅርቡ ያልቃል። እንደዚሁም ገብታችሁ ለማግኘት ከፈለጋችሁ ቴሌግራም ላይ የእሱን mystery code አስቀምጫለሁ። ገብታችሁ ማግኘት ትችላላችሁ። ቀጥታ ወደ PAWS ገባለሁ። PAWS airdrop እንግዲህ በቅርቡ በሚወጡት መረጃዎች በጣም በሰፊው እየተነገረ የሚገኘው ነገር ምንድን ነው? CEX ወይም centralized exchange ላይ list እንደሚደረግ እየተነገረ ይገኛል። ራሱ ደግሞ እንደዚህ አይነት ፍንጮችን እየሰጠ ይገኛል። ከዚህ በፊት በሶላና ወይም decentralized exchange ላይ list ይደረጋል ተብሎ ሲነገር ነበር። ነገር ግን ልክ እንደ ሌሎቹ በባይናንስ፣ በባይቢት፣ OKX ላይ list እንደሚደረግ ፍንጭ ሰጥተዋል በትዊተር ላይ። ውስጥ አዋቂዎችም ደግሞ በሰፊው የሚናገሩት በባይናንስ እና በባይቢት እንደዚሁም ቢትጌትም ሌሎችም ትልልቅ ኤክስቼንጆች ላይ list እንደሚደረግ ተናግረዋል። ዛሬ ደግሞ በጣም አስገራሚ መረጃ ወጥቷል። ይህም መረጃ ምንድን ነው? የ PAWS point ወደ PAWS token ሲቀየር የነበረውን ሁኔታ ዛሬ አየር ላይ የነበረው ነው። በትዊተርም ላይ በሰፊው እየተነገረ ይገኛል። ከዚህ በፊትም በትዊተር ላይ ስለ airdrop ኦች መረጃ የሚሰጥ አዋቂ በጣም ጎበዝ ሰው የነበረ ሩሲያዊ መረጃዎችን የሚያወጣው፣ ከዚህ በፊትም Hamster ትክክለኛ airdrop አይደለም፣ እየሸወዳችሁ ነው ብሎ ከመጀመሪያው የተናገረው ምስጢሩን ያጋለጡ ሰው ስለ PAWS ም አዲስ መረጃ ይዞ መጥቷል። ይህም መረጃ ምንድን ነው? አንድ የ600 የ PAWS point አንድ ወይም አንድ token ይሆናል፣ የ PAWS token ይሆናል። ይህ ማለት ወደ 300 ሺህ point የ PAWS point ወደ 500 አካባቢ ይሆናል ማለት ነው። 600 ሺህ ደግሞ ወደ 1000 አካባቢ የ PAWS point, sorry, PAWS token ይሆናል ማለት ነው። ከዚህ በፊትም ዋጋው ትልቅ እንደሆነ እየተነገረ የነበረው ይህ airdrop አሁን ደግሞ more ዋጋው የሚጨምርበት ሁኔታ አለው። በጣም ብዙ ከሰራችሁ አሪፍ ነው። ነገር ግን ዝቅተኛ የሰራችሁት point ኣችሁ ማለትም token ኣችሁ ዝቅተኛ እንደሆነ እየተነገረ ይገኛል። ስለዚህ የሚፈጠረውን ነገር አብረን እናያለን። ነገር ግን ይህ ነገር እውነት ሳይሆን አይቀርም። ብዙ ሚዲያዎች እየተቀባበሉ ስለ airdrop የሚዘግቡ በጣም በሰፊው እየተናገሩት ይገኛሉ። በትዊተር እና በዩቲዩብም ላይ እንደዚሁም በሌሎችም ቴሌግራምም ላይ እንደዚሁ በሰፊው እየተዘገበ ይገኛል። እዚህ ጋር አዲስ task የመጣ አለ። ይህንን አሰራር ማታውቁት ልንገራችሁ። እዚህ ጋር አንደኛው vote ትሰራላችሁ። Partnership ላይ የነበረው vote አንደኛው ላይ ገብታችሁ ትሰራላችሁ። ስትገቡ vote ኡ ጋር ያሉትን እንትኖችን ትጨርሱና ካለቀ በኋላ ይሄኛውን ደግሞ vote ኡ ሲለቀቅ እዚህ ጋር ያለው ለእናንተ ይመጣላችኋል። 4000 claim ታደርጋላችሁ። ደግሞም አዲስ የመጣ አለ፣ ዩቲዩብ እና እንደዚሁም ደግሞ ቲክቶክን follow እና subscribe ማድረግ ነው። በቅርቡ እንግዲህ ይህን airdrop እንጨርሳለን። በጣም ከሌሎች airdrop ኦች ይልቅ እንትን የሚል airdrop ነው፣ የተንዛዛ airdrop ነው። ነገር ግን ይጠናቀቃል፣ አሪፍ ነገር አለው ተብሎ ይታሰባል። ወደ ዙህ እገባለሁ አሁን። ዙህ airdrop እንግዲህ ዛሬ አዲስ ነገር አድርጓል። ከዚህ በፊት የነበረው wallet connect ማድረግና እንደዚሁም ደግሞ የ transaction መፈጸሚያውን አጥፍቷል። ይህንንም ያጠፋበት ምክንያት already ከዚህ በፊት ሲሰጥ የነበረው ዙ እንትን wallet phrase, seed phrase የሚሰጠውን ሊጨርስ እንደሆነ እንደዚሁም ዘጠነኛ አካባቢ seed phrase እንደሰጠ ይታወቃል። ይህንን እንደጨረሳችሁ ቀጥታ ወደ 12 ከሞላ በኋላ ቀጥታ exchange ኦችን ይለቃል። Exchange ኦችን ከለቀቀ በኋላ token ኦችን ያከፋፍላል። Token ኦችን አከፋፍሎ exchange ኦችን ይለቃል። ስለዚህ ቢያንስ 2 ቀን ወይም 3 ቀን ከዚህ በኋላ ቢቆይ ነው። ከዛ በላይ አይቆይም። እሱም ምንም የሚያቆየው ነገር አልነበረም። ነገር ግን ልክ እንደ XMPR ከዚህ በፊትም የነበረው NFT እንደሚያከፋፍለው አሁንም ደግሞ 5000 ከሰጠ በኋላ ወይም 5000 USDT ጨዋታ ነው ከጨረሰ በኋላ ቀጥታ token ያከፋፍላል። ከዚያም በኋላ በተወሰነ ቀናት ውስጥ list ይደረጋል ማለት ነው። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሁንም ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። መልካም ቆይታ። ቴሌግራም join አድርጉ። የቴሌግራም link description ላይ አለ፣ ገብታችሁ መጠቀም ትችላላችሁ። Bye.